ዛሬ የፍቅር ልደት ይከበራል። ፍቅር ሽንኩርቷን ታውቋታላችሁ አይደል? ወይኔ ፍቅር የኔ ማር የኔ ማር። የፍቅር አድናቂዎች ዛሬ እዚህ ላይ ታሳዩኛላችሁ። Comment ኣችሁን እንዲሁም like ኣችሁን ታሳዩኛላችሁ። ፍቅርን የማያውቅ ሰው አለ ብዬ አላቅም። ፍቅር ሞዴል ናት፣ ንግስት ናት። እኔ እንጃ ስለ ፍቅር ተናግሬ አልጨርሰውም። ለማንኛውም የፍቅር ልደት ዛሬ ይከበራል። እድሜዋ ስንት እንደሆነ ለእኔ ተነግሮኛል። በውስጥ አውርተን ጨርሰናል። ግን challenge ልሰጣችሁ ነው የመጣሁት። አሁን እድሜዋ ስንት ነው? ያው በግምት እድሜዋ ከስንት እስከ ስንት፣ ከስንት እስከ ስንት የሚባል ነገር የለም። በቃ በትክክል እድሜዋ ይሄን አመት ነው ብላችሁ ጽፋችሁ ያገኛችሁ ሽልማት አላችሁ። ምን እንደምሸልማችሁ አታውቁ፣ ምን እንደምሸልማችሁ በቃ ለማንኛውም ተሳተፉ። እሺ አሁን እንለቅላችኋለን ቪዲዮ። እሷ ምሽት ላይ ነው የምትለቀው። ከትንሽ ደቂቃዎች በኋላ ትለቃለች። እኔን ቀድሜ ልልቀቅላችሁ አይደል? ከዛ እድሜዋን ያወቀ ወዲያውኑ የእሷ ቪዲዮ ሳይለቀቅ እድሜዋን ያወቀ ሽልማት አለው። እንግዲህ ፍቅር ቅመሟ ወደ ፍቅር ወለላዋ ዙሪያ ያለው ነው። ቤት እኔ ስንቱን ነው ወለላ ማደርግ። ለማንኛውም እኔ በልጅ ቶፊክና በሶፊያ እንዲሁም በመሪና ጉዳይ ሰሞኑን ቪዲዮ እየሰራው ነበር። አላዋጣኝም እንዴ ያከስራል እንዴ በ2 ቀን 1000 ካልገባ ምን ያደርግልኛል እንዴ? እንዴት የልጅ ቶፊክ ቤተሰቦች የት ሄዳችሁ ነው መታችሁ like ማታረጉልኝ ነበር እንዴ? በቃ ትቼዋለሁ። ከዚህ በኋላ በልጅ ቶፊክ አልሰራም። በቃ ትቼዋለሁ። እንዴ ሲያዋጣን እኮ ነው እኛ የምንሰራው። ስራ አቋርጠን እኮ ነው የምንሰራው ቪዲዮ። ስራ ቆመን እኮ ነው የምንሰራው። ቤተሰብ እንዴ like አድርጉ እንጂ እንዴ። በዛ ላይ ደግሞ subscribe አድርጋችሁ ቤተሰብ ሆኖ ምንድን ነው እንዴ? እና ሰሞኑን በጣም ጣፋጭ ጣፋጭ ወሬ እያቀረብኩላችሁ በልጅ ቶፊክ እና በሶፊያ ጉዳይ እኔ እንጃ ወሬ ያልጣፈጣችሁ ይሁን እኔ ምንም አልገባኝም። ለምን like እና view እንዳልሄደ አልገባኝም። ያልገባኝ ምክንያት አለ፣ አስረዱኝ። እናንተ የልጅ ቶፊክ ቤተሰቦች እዚህ የምትመጡ ካላችሁ አስረዱኝ። እንዴ በአብርሽና በሩታ ስንሰራ እንዴት ነው ስንጓጓው ስንሸቅለው የነበር እንዴ? አሁንም በቃ ወደ አብርሽ ልትመልሱኝ ነው። ወደ አብርሽና ሩታ ልትመልሱኝ ነው። የአብርሽና የሩታ ቤተሰቦች ይሳደባሉ፣ አንዳንዶቹ ይደሰታሉ፣ ይስቃሉ፣ ይዝናናሉ፣ like ያደርጋሉ፣ subscribe ያደርጋሉ። በጣም ደስ የሚሉ ፍቅር የሆኑ ቤተሰቦች ናቸው ያሏቸው የነሩታ ቤተሰቦች። እስቲ ዛሬ ደግሞ የፍቅር ቤተሰቦችም በጣም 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 ከምንም በላይ ራሱ ባለፈው ቪዲዮ ሰርቼ በፍቅር እኔ እንጃ እንዴት እንዳበረታታችሁኝ፣ እኔ በቃ እኔ የማውቀው እንዴት subscribe እንዳረጋችሁኝ፣ እንዴት እንዳበረታታችሁኝ፣ እንዴት በየዋትሳፑ በየፌስቡክ ሁሉ ቪዲዮ share እንዳረጋችሁልኝ እኔ ነው የማውቀው እና አመሰግናለሁ። በፍቅር ጉዳይ ብዙ ያልተነገሩ ሚስጥሮች በእጄ ገብተዋል። እነሱን ሁሉን በአንድ ቀን አይደለም፣ ዛሬ የተወሰነውን፣ ነገ የተወሰነውን፣ ከነገ ወዲያ የተወሰነውን እያረኩ በየሁለት ቀኑም ሊሆን ይችላል እየሰራው አቀርብላችኋለሁ። እስኪ የፍቅር ቤተሰቦች እስኪ ተሳትፏችሁን አሳዩኝ፣ ድጋፋችሁን ብቻ አሳዩኝ። አለን እኛ የፍቅር ቤተሰቦች አለን በሉኝ በሉኝ ብቻ። ፉፉ የሚባለው ደግሞ የፍቅር አዲሱ ፍቅረኛዋ ቆንጆ ልጅ ነው። በነገራችን ላይ ፉፉ ፉፉ ፉ እያለ ነው እንጂ አንዳንዴ ፉፉ ጥሩ ነው። እና ያው ለማንኛውም በነገራችን ላይ አንድ ሚስጥር ትንሽ ጠብ ላድርግላችሁና ወደ ቁም ነገር ልሂድ። ኤፍሬምን ታውቁታላችሁ። ኤፍ የለምለምን ወንድም መጥቶ comment ላይ ምን አለ መሰላችሁ? "My sister sweet go 50K" ብሎ ጻፈ። ያ ማለት ፍቅር የነ ኤፍሬም የነ ለምለም ቤተሰብ ናት፣ ቅርብ ቤተሰብ ናት፣ የአክስት ያጎት ልጅ ናት ማለት ነው። Okay፣ እንደዛ ከሆነ ደግሞ የአብርሽ ፍቅረኛ ልትሆን አትችልም። ፍቅራቸው fake ነበር ማለት ነው። Fake ነበር ማለት ነው። ይኸውላችሁ እንግዲህ ይኸው አድርጌ ጉርጉሬ ፈርፍሬ ማገኘው እኔ እናንተ ወንድም እኔ የማዳም ቅመሞች ባለቤት ይኸውልህ እንዴት እንደማገኘው እንዴት እና ይሄ ተውት ይዳፈን በቃ። ለማንኛውም ይሄ ነው በቃ ትንሽ እሰቡበትና ሌላ ጊዜ በሰፊው እመጣለሁ። ግን ዛሬ የመጣሁበት ዋናው ምክንያቴ የፍቅርን እድሜ ያወቀ፣ ቀድሞ አሁን ያወቀ የጻፈ፣ እድሜዋ ይህን አመት ሊሆን ይችላል ያለኝ ሽልማት አለው።
ሽልማቱ ምን እንደሆነ አልነግራችሁ። ምክንያቱም መኪና ብላችሁ መኪና የምትንቁ ሰዎች ትኖራላችሁ። አውሮፕላን ብላችሁ አውሮፕላን የምትንቁ ሰዎች ልትኖሩ ትችላላችሁ። ገንዘብ ብላችሁ ይህ ገንዘብ ምን ያደርጋል ደግሞ ገንዘብ ልትሉ ትችላላችሁ። እኔን ብላችሁ እኔን ማትፈልጉ ልትኖሩ ትችላላችሁ። ልቤን ብላችሁ ልቤ ያላንተ ምን ያደርግልናል ልትሉ ትችላላችሁ። ለማንኛውም ወሬ አላብዛባችሁ። እኔ ኤፍሾው ነኝ። ኤፍሾው ደግሞ የእናንተ የሳቅ ምንጭ ነው አይደል? ቤተሰብ፣ በተለይ የማዳም ቅመሞች ትወዱኛላችሁ። በጣም ነው የምትወዱኝ ሰፍ ሰፍ ብላችሁ እና እስኪ ፍቅራችሁን አሳዩኝ። Like ኡን ነው እኔ የማየው፣ like ኡን ነው። Like ኡ go ወደ 1000K መግባት አለበት። ላይ እንዴ ስንት ቀን ነው እኔ 1000K ናፍቄ እንዴ ስንት ቀን ቤተሰብ ለምን እኔ መሰለ ቆንጆ ልጅ ትላለህ። ለማንኛውም challenge ይቀጥላል። የፍቅርን እድሜ ያወቀ ሽልማት አለው። አሁን አሁን ነው የምላችሁ። እሷ ቪዲዮ ከለቀቀኝ በኋላ መታችሁ ብትጽፉ አልቀበላችሁ። አሁን አሁን ይኸው ልለቀው ነው አሁን ማለት ነው። ውድ የኤፍሾ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። ሰላም ሳላችሁ ብጀምርም መጨረሻ ላይ ሰላም ስላልኳችሁ ቅር አይላችሁም አይደል? ቤተሰብ መልካም ጊዜ ይሁንላችሁ። ወዳችኋለሁ፣ አከብራችኋለሁ። ያው እንግዲህ በተረፈ በሌላ ቪዲዮ እንገናኛለን። በፍቅር ጉዳይ እመጣለሁ። ድጋፋችሁን የሚያመጣኝ አሁን በልጅ ቶፊክና በነ ሶፊያ ጉዳይ ሁለት ሶስት ቪዲዮ ሰራው፣ ወፍ የለም፣ እንደጠበቅኩት እየሄደ አይደለም። ስለዚህ የማይታይ ከሆነ ደግሞ እኛ ወደሚታየው ነው የምንሄደው። እኛ ይሄ የ YouTuber ኦች ባህሪ ነው እና ብዙ ጊዜ ገግም ብዬ አብርሽና ሩታ ላይ የነበርኩት የአብርሽና የሩታ ቤተሰቦች ተናደውም ይሁን ተደስተውም ይሁን ይመጡና ያያሉ፣ ያበረታታሉ። እግዚአብሔር ያክብራችሁ። የፍቅር ቤተሰቦች ደግሞ ዛሬ ነው ጉዳችሁ የሚታየው። ዛሬ በዚህ ቪዲዮ ይታያል። መልካም ጊዜ ይሁንላችሁ። ወዳችኋለሁ። Bye bye።